ሄኖክ የሀና ሁኔታ ቢረብሸውም ትናንት ደፍራ ልቡን ሰንጥቃ የገባችውን ሴት ለማየት እንደጓጓ ሰዓቱ ደረሰ። ይህኔ ቀድሞ እዛ ቦታ የተገኘው እሱ ነበር። ነገር ግን የመጣችው ከሩቅ የተመለከታት ሴት ነበረች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለው። ሰባራ ማንነት ክፍል 2። ሄኖክ የሀናን ሁኔታ ቢረብሸውም ትላንት ደፍራ ልቡን ሰንጥቃ የገባችውን ሴት ለማየት እንደጓጓ ሰዓቱ ደረሰ። ይሄኔ ቀድሞ የደረሰው ቀድሞ እዛ ቦታ የተገኘው እሱ ነበር። ነገር ግን የመጣችው ከሩቅ የተመለከታት ሴት ነበረች። ገና ስትጠጋው ሽቶዋ የተማሪ አይመስልም። የሀብታም ልጅ ለመሆኗ ወዟ ይናገራል። ይህኔ ሄኖክ ትናንት ያየውን ፈገግታ በማስታወስ የትናንቷ ልጅ ሳላት እና ደብዳቤ ላኩልህ እኔ ነኝ አለችው። ሄኖክም ተናዶ ጥሏት ሄደ። ሄኖክ በጠይሟ ልጅ የአይን ፍቅር ተለክፏል። ጠይሟ ቆንጆ ኤልሳ ትባላለች። የሜላት ጓደኛ ናት። ሜላት ቆንጆ ዘናጭና የሀብታም ልጅ ብትሆንም እርጋታዋና ስብዕናዋ እያለ ሄኖክ የሚያወድሳት ግን ኤልሳን ነው። ክፍል ገብቶ ተክዞ ሲቀመጥ ጓደኛው ዶጮ ሄንዬ ችግር አለ ሲል ጠየቀው። ሄኖክም አይኑን ከተከለበት ሳይነቅል የገጠመውን ነገረው። ዶጮም በዛ ጎርናና ድምፁ ከልቡ ስቆ ሄንዬ ችኳኮ እዚህ ግቢ ካሉ ሴቶቻችን ወደር ያልተገኘላት ናት። በዛ ላይ አባቷ 6 መኪና አላቸውና እኛ በሳምንት ልብስ ስንቀይር እሷ በ3 ቀን መኪና ትቀይራለች። በዛ ላይ እያለ የማይቋረጥ የሚመስለውን ሀተታ ሲቀጥል ዶጮ እኔ ግን ለጓደኛዋ የሌለ አዲስ ስሜት ተሰምቶኛል አለው። ዶጮም ጥቂት በዝምታ ተውጦ ሄኖክዬ ካስተዋልክ በኋላ አይ ተምታቶብህ ነው ወዳጄ። ኤልሳኮ ጸጉሯን ካለማበጠሯና ያችን ቀይ slipper ካለመቀየሯ የተነሳ ቅጽል ስሟ ድንቅነሽ ነው። ምክንያቱም ሁሌም ተመሳሳይ ናት አለና ከት ብሎ ሳቀ። ይሄኔ ሄኖክ በገዛ ጓደኛው በንዴት እየጋለ ስማ ላይዋ ባይሽቀረቀርም ማንም ሊደፍረው ያልቻለውን ልቤን ደርምሳ ገብታለች። እየውልህ ልታግዘኝ ባትችል እንኳ ዳግም እንደ ተራ ሰው የወረደ ንግግርህን መስማት አልፈልግም ብሎ ቦርሳውን አንስቶ ተነስቶ ወደ library ሄደ። ዶጮ በሄኖክ ድርጊት ደነገጠ። ብዙ ሴቶች ሊቀርቡት ሲመኙ እጅ ያልሰጠው ሄኖክ ዛሬ ተቀየረበት። Library ገብቶ የፊዚክስ መጽሐፍን ገለጠ። ግን በሀሳብ ጭልጥ ብሏል። ይሄኔ ሄኖክ መልሱስ ላክልኝ እንጂ ለች የሚል ንግግር በሹክሹክታ ከጆሮው ሲጸልዝ ተሰማው። ከሀሳብ ሰመመኑ ብንን እንደማለት ብሎ ቀና ሲል ያ ውብ ከንፈሯ ከውብ አይኖቿ ጋር ተደምሮ ልዕልት የመሰላት ቆንጆ ከጎኑ ተቀምጣለች። ከንፈሮቿ ተገጥመው ልብ ቅርጽ ሰርተዋል። ሲያያቸው ሰዓሊ ባረከኝ ብሎ ተመኘ። ሰዓሊ ባደረከኝ ብሎ ተመኘ። በድጋሚ ከነተጨባረረው ጸጉሯ ስታምር አለ በውስጡ። ልጅቷ በዝምታ ሲመለከታት ግራ በመጋባት በቅንድቧ መልስልኛ አይነት ምልክት አሳየችው። ሄኖክም ወደ ውጭ እንዲወጣ ምልክት ሰጣትና ወጡ። አድርጊልኝና ሳላነበው ጠፋብኝ፣ ግን በቃልሽ ንገሪኝ ምንድን ነው አላት ኮስተር ለማለት እየሞከረ። ኤልሳም እርጋታዋ ሳይለያት እሺ ይኸውልህ ጓደኛዬ ሜላት በጣም ወድሃለች። እናም ተቀራርባችሁ አንድ ላይ እንድትሆኑ ትፈልጋለች። እባክህን ተረዳት አለች። አጠቃቀሟ እያለ በላ ይቅርታ በጣም የማፈቅራት ልጅ አለች። ስለዚህ ጓደኛዋ ፍቅር ባለመሳካቱ እያዘነች እሺ ማለቴ ነው ብላ የቆመበት የምንወደው ይገፋናል፣ የምንወደውን እንገፋለን አለ በውስጡ።
ነገረቻት። ሜላትም እልህ በርበሬ እያስመሰለው እኔ ሜላት ያልኩትን ካልሰማ እዚህ ትምህርት ቤት አይማራትም ስትል ዛተች። ከዛን ቀን ጀምሮ ሄኖክ ከኤልሳ ውጭ ማሰብ አቆመ። እቤት ሲገባ ያጎቱ ሚስት እንደ ጎረምሳ ሰክራና ወንድ ይዛ መምጣቷን ቀጥላበታለች። ሄኖክ እንደ መጀመሪያው ትምህርቱ ላይ ማተኮር አቃተው። ከቀን ወደ ቀን ውጤቱ ያሽቆለቁል ጀመር። በዚህ ሁኔታ ግራ የተጋባው ጓደኛው ዶጬ በኤልሳ ምክንያት መሆኑን አልጠረጠረም። በዚህም ኤልሳን ለማናገር ወስኖ ሄደ። ጠርቷት ስትመጣ ከሜላት ጋር ነበረች። ዶጮም ብቻዋን እንደሚፈልጋት ነገራት። ሜላትን ወደ ክፍል መልሳት እቤት አለችው። እሱ ንግግሩን ጠራርጎ ይኸውልሽ ጓደኛዬ ብሎ ንግግሩን ሳይጨርስ ኤልሳም የልቧ መደንገጥ የተሰማ መሰላት። ሜላትን አልፈልግሽም እያለ እኔ ሁለተኛ እንዳትጠራኝ ብላው ሄደች። ይህኔ ሄኖክ ሜላትን መቅረብ እንዳለበት መከረ። አንድ ቀን ምሽት ሄኖክ ተቀምጦ ፊልም እያየ ሳለ የአጎቱ ሚስት መኝታ ቤቷ ጠራችው። እሱም እንደ እናቱ ስለሚወዳት ሄደ። ይሄኔ ግን ያልጠበቀው ነገር ነበር የገጠመው። ሀና የወሲብ ፊልም ከፍታ ውስኪ ትጠጣለች። ልክ ሲገባ አንገቱን አቀርቅሮ አቤት አላት። ና ጥሩ ፊልም እይ አለችው። ይህኔ በድንጋጤ አላበው። ሄኖክ አሳዳጊው ሀናን ሲያውቃት ስርዓት የነበራት መልካም ሴት ከመሆኗም ባለፈ ጥሩ እናት የነበረች ሴት ናት። አጎቱ በህይወት እያለና ገና ከሀያዎቹ መጀመሪያ ላይ እያለች እንኳ እንደዚህ ልቅበጥ አላለችም ነበር። ግን አሁን እድሜዋ ወደ 30ዎቹ መጨረሻ ደርሷል። ነገር ግን አስነዋሪ ድርጊት ነው የምታሳየው። ሄኖክ ና ፊልም እንይ ብላ ያንን የወሲብ ፊልም ስትጋብዘው አይ የቤት ስራ አለኝ ብሏት ነበር የወጣው። ግን ከዛች ደቂቃ ጀምሮ ይህ ድርጊቷ እረፍት ነሳው። ለምን ነበር እንደ ልጇ የምታየውን ገና የ20 ዓመት ያልሞላውን ልጅ የወሲብ ፊልም አምሮት እንዲጋበዘችው? ይህ የሄኖክ የጭንቅላት ጥያቄ ነበር። ግን ምንም መልስ አላገኘም። ሄኖክ ከዛ ቀን በኋላ እቤት መግባትና እዛ መኖር አስጠላው። በዛ ላይ ደግሞ የኤልሳ ፍቅር ያምሰዋል። ጓደኛው በመከረው መሰረት ኤልሳን ለማግኘት ክፍል 3 ይቀጥላል።